ከእልፎች እጅጉን የተመረጠ፣ በልቤ ዙፋን ላይ የተቀመጠ፣ የማላቀርበው ከቶ ለድርድር፣ ኢየሱስ ማረከኝ በብርቱ ፍቅር። ማን አሳዳጁን ይወዳል? ማን ለገዳዩ ይሞታል? ሳላውቀው ያወቀኝ ነው ወዳጄ ኢየሱስ፣ እሱ ነው የሆነኝ አማላጄ። ኢየሱስ እሱ ነው የሆነኝ አማላጄ። ከእልፎች እጅጉን የተመረጠ፣ በልቤ ዙፋን ላይ የተቀመጠ፣ የማላቀርበው ከቶ ለድርድር፣ ኢየሱስ ማረከኝ በብርቱ ፍቅር። ማን አሳዳጁን ይወዳል? ማን ለገዳዩ ይሞታል? ሳላውቀው ያወቀኝ ነው ወዳጄ ኢየሱስ፣ እሱ ነው የሆነኝ አማላጄ። ኢየሱስ እሱ ነው የሆነኝ አማላጄ። አመሰግንሃል። ሕይወት የሰጠህን አንተ ነህ ኢየሱስ፣ ስምህ ይባረክ። ሳናውቅ ያወቅከን፣ ሳንፈልግ የፈለግከን አንተ ነህ። አባቷ ከአሞራውያን እናቷም ኬጢያዊት ነች። በተወለደችበት ቀን እትብቷንም ያልቆረጠች፣ በደም ተለውሳ መንገድ ዳር እንዳገኛት እንደ ኢየሩሳሌም ታሪክ አለኝ ምጋራት። በደም ተለውሼ መንገድ ዳር ነው ያገኘኝ፣ እንደ ኢየሩሳሌም ዋጅቶ ልጁ ያረገኝ። ከእልፎች እጅጉን የተመረጠ፣ በልቤ ዙፋን ላይ የተቀመጠ፣ የማላቀርበው ከቶ ለድርድር፣ ኢየሱስ ማረከኝ በብርቱ ፍቅር። ማን አሳዳጁን ይወዳል? ማን ለገዳዩ ይሞታል? ሳላውቀው ያወቀኝ ነው ወዳጄ ኢየሱስ፣ እሱ ነው የሆነኝ አማላጄ። ኢየሱስ እሱ ነው የሆነኝ አማላጄ። እናመሰግንሃል። ሕይወት የሰጠህን ኢየሱስ ስምህ ይባረክ። ውርደታችንን በክብር የቀየርክ ኢየሱስ ስምህ ይባረክ። አሰማምረህ ሸላልመህ ያቆምከን ኢየሱስ ስምህ ይባረክ። ሃሌሉያ። አጠበልኝ ቁስሎቼን እንዳይበርደኝም ደርቦ፣ አሽቶ ቀባኝ መልካም ዘይት፣ አረገልኝ ወርቅ ዘቦ። ውድ ያልሆነልኝ ነገር ምን አለ? የለቅሶ ወራቴን አስረሳኝ እንዳለ። እንዴት አስችሎኝ ልኮብልል ከደጁ፣ አረፈ ሕይወቴ ሰርቶልኝ በእጁ። አጠበልኝ ቁስሎቼን እንዳይበርደኝም ደርቦ፣ አሽቶ ቀባኝ መልካም ዘይት፣ አረገልኝ ወርቅ ዘቦ። ውድ ያልሆነልኝ ነገር ምን አለ?
የለቅሶ ወራቴን አስረሳኝ እንዳለ እንዴት አስችሎኝ ልኮብልል ከደጁ፣ አረፈ ሕይወቴ ሰርቶልኝ በእጁ። ከእልፎች እጅጉን የተመረጠ፣ በልቤ ዙፋን ላይ የተቀመጠ፣ የማላቀርበው ከቶ ለድርድር፣ ኢየሱስ ማረከኝ በብርቱ ፍቅር። ማን አሳዳጁን ይወዳል? ማን ለገዳዩ ይሞታል? ሳላውቀው ያወቀኝ ነው ወዳጄ፣ ኢየሱስ እሱ ነው የሆነኝ አማላጄ። ኢየሱስ እሱ ነው የሆነኝ አማላጄ። እልልታ የሚችል ለዚህ ጌታ፣ ምስጋና ያለው ለኢየሱስ። ሃሌሉያ። አይደል አጋጣሚ፣ ይሄ ሲያምላክ ፍቅር ነው። እንደኔ አይነቱ ሰው አጥቦ ልጁ ያደረገ እንዲህ ነው አይባል፣ ቃላት አይገልጸው። ኢየሱስ የእግዚአብሔር ልጅ ለእኔ ያደረገ አድርጎኛል። እጆች ከፍ ይበሉና አሁንም ለዚህ ጌታ። አምላኬ ፍቅር ልንገር፣ ምስጋናህ ልንገር፣ ምስጋናህ እንከን የሌለብህ አባት መሆንህን፣ አባት መሆንህን፣ በደም ቀድሰ ያለበስከኝ ጸጋ፣ ያለበስከኝ ጸጋ ሁሌ ያዘምረኛል አኑሮኝ ካንተ ጋር፣ አኑሮኝ ካንተ ጋር። በስምህ አምኜ ልጅ በመሆኔ ሁልጊዜ ተመስገን እላለሁኝ እኔም፣ እላለሁኝ እኔም። በዜማ በቅኔ ስምህን አውጃለሁ ብዬ እየዘመርኩኝ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የሕይወታችን ጌታ ነው። ለቁጣ ልጆች ሕይወትን የሰጠ፣ ክብርን ያጎናጸፈ ኢየሱስ ስሙ ይባረክ። አምላኬ ፍቅር ልንገር፣ ምስጋናህ ልንገር፣ ምስጋናህ እንከን የሌለብህ አባት መሆንህን፣ አባት መሆንህን፣ በደም ቀድሰ ያለበስከኝ ጸጋ፣ ያለበስከኝ ጸጋ ሁሌ ያዘምረኛል አኑሮኝ ካንተ ጋር፣ አኑሮኝ ካንተ ጋር። በስምህ አምኜ ልጅ በመሆኔ ሁልጊዜ ተመስገን እላለሁኝ እኔም፣ እላለሁኝ እኔም። በዜማ በቅኔ ስምህን አውጃለሁ ብዬ እየዘመርኩኝ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ጨምሩ ለኢየሱስ እልልታ፣ ክብር። ሃሌሉያ፣ ሃሌሉያ። ኢየሱስ ሰው አደረገን ወገኖቼ። ሕይወቱን ሰጥቶ ሞታችንን ሞተልን። ለዚህ ነው ከምንም ነገር ጋር የማንደራደርበት። ምድር ላይ ካለው ነገር ትልቅ ተብሎ ከሚነገር፣ ሰው ሁሉ ከሚያየው ከፍ አድርጎ፣ ለእኔ ግን ኢየሱስ ደስታዬ ነው፣ አብሮነት ይፈሳል፣ እምባዬ አይቆምም ኢየሱስ አይ የቱም ነገር የልቤ አይደርስም ካንተ ሌላ። የኔ ንጉሥ ነግሰ ቀረ ልቤን ገዝተህ በቃ። የዓለም ክብር፣ ሃሌሉያ፣ የዓለም ክብር ደብዝዞ ጠፋብኝ እኔ አንተን ሳይ። ኢየሱስ፣ ኢየሱስ፣ ኢየሱሴ፣ ኢየሱስ፣ ኢየሱሴ፣ እኔ አልችልም ወዳሃለች ይቺ ነፍሴ፣ አቅም የለኝ ወዴት ልሄድ ከስትንፋሴ፣ እኔ አልችልም ወዳለች ይቺ ነፍሴ፣ አቅም የለኝ ወዴት ልሄድ ከስትንፋሴ። እልልታ ያለው ለዚህ ጌታ። ትሄዳለው? የሕይወት ውሃ እንጀራዬ የት ትሄዳለው? አንተ አይደለ ወይ ሰላሜ? አንተ አይደለ ወይ እረፍቴ? አንተ አይደለ ወይ ደስታዬ? አንተ አይደለ ወይ ሞገሴ? እልልታ ለኢየሱስ። ሃሌሉያ። አመስግኑት ኢየሱስን። አንተን አጥቼ መኖር እኔ ከቶ አይሆንልኝ። ምን ሊተርፈኝ ከዚያ? ኧረ ምንስ ሊቀረኝ? አንተ ባትኖር ሕይወቴ ላይ ምን ስለኔ ይወራል? ከምናምንቴነት ፍቅር ቀንሶኛል። ልክደው በማልችል መንካት ነክተኛል። ካንተ ወዴት ካንተ ትሄዳለው? የሕይወት ውሃ እንጀራዬ የት እሄዳለው? አንተ አይደለ ወይ ሰላሜ? አንተ አይደለ ወይ ደስታዬ? አንተ አይደለ ወይ ደስታዬ? አንተ አይደለ ወይ ሞገሴ? ምድር ላይ ካለው ነገር ትልቅ ተብሎ ከሚነገር፣ ሰው ሁሉ ከሚያየው ከፍ አድርጎ፣ ለእኔ ግን ኢየሱስ ደስታዬ ነው፣ አብሮነት ይፈሳል እምባዬ አይቆምም ኢየሱስ አይ። የቱም ነገር የልቤ አይደርስም ካንተ ሌላ። ሃሌሉያ። በቃ ዓይኔም ባንተ ብቻ ሌላ እንዳላይ፣ የዓለም ክብር ደብዝዞ ጠፋብኝ እኔ አንተን ሳይ። ኢየሱስ፣ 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 ይቺ ነፍሴ አቅም የለ ወዴት ልሄድ ከስትንፋሴ፣ እኔ አልችልም ወዳለች ይቺ ነፍሴ፣ አቅም የለ ወዴት ልሄድ። እልልታ ለዚህ ጌታ፣ ሃሌሉያ። ሃሌሉያ። አንተን አጥቼ መኖር እኔ ከቶ አይሆንልኝ። ምን ሊተርፈኝ ከዚያ? ኧረ ምንስ ሊቀረኝ? አንተ ባትኖር ሕይወቴ ላይ ምን ስለኔ ይወራል? ከምናምንቴነት ፍቅር ቀንሶኛል። ልክደው በማልችል መንካት ነክተኸኛል። ካንተ ወዴት ካንተ ትሄዳለው? የሕይወት ውሃ እንጀራዬ የት እሄዳለሁ? አንተ አይደለ ወይ ሰላሜ? አንተ አይደለ ወይ ሞገሴ? አንተ አይደለ ወይ ደስታዬ? አንተ አይደለ ወይ ሞገሴ?
ሃሌሉያ። ኢየሱስን የነካው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱስ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ኢየሱስን የነካው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱስ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር ሌላ ነገር ታገስ ብትለኝ ጠብቃለሁ እስከሚሆንልኝ፣ ግን አባቴ የክብርን ነገር በሕልውና ውሎ ለማደር ቸኮለብኝ ልቤ ሊያገኝ። ኢየሱስ ለያዘ ናፍቆቴ ነህ ሁሌ አምሮቴ፣ አንተን ማየት ጉጉቴ። ቸኮለብኝ ልቤ ሊያገኝ። ኢየሱስ ለያዘ ናፍቆቴ ነህ። ድምፃችሁ ይሰማ ከዚህ በላይ፣ ሃሌሉያ። አንተን ማየት ጉጉቴ አባትዬ ኢየሱስዬ ጉጉቴ፣ ሃሌሉያ። ኢየሱስን የነካው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱስ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር ይሰማ። ክብር ለኢየሱስ። ኢየሱስ አንተ ነህ ለነፍሴ ትርጉሟ፣ እውነተኛ ወዳጅ የኑሮ ጣዕሟ፣ ያላንተ መኖር አይሆንላትም። መሸሻ ጎጆ ስፍራ የላትም። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ። ማን ለገዳዩ ይሞታል?
አንዴ በደንብ አድርገን እንስማና ከዛ አብረን ጸልየን ሰላምታ ተለዋውጠን ወደ ፕሮግራማችን እንሄዳለን።
ሳላውቀው ያወቀኝ ነው ወዳጄ ኢየሱስ እሱ ነው የሆነኝ አማላጄ። ኢየሱስ እሱ ነው የሆነኝ አማላጄ። ከእልፎች እጅጉን የተመረጠ፣ በልቤ ዙፋን ላይ የተቀመጠ፣ የማላቀርበው ከቶ ለድርድር፣ ኢየሱስ ማረከ በብርቱ ፍቅር። ማን አሳዳጁን ይወዳል? ማን ለገዳዩ ይሞታል? ሳላውቀው ያወቀኝ ነው ወዳጄ ኢየሱስ እሱ ነው የሆነኝ አማላጄ። ኢየሱስ እሱ ነው የሆነኝ አማላጄ። አመሰግንሃለሁ።
ሕይወት የሰጠህን አንተ ነህ ኢየሱስ፣ ስምህ ይባረክ። ሳናውቅ ያወቅከን፣ ሳንፈልግ የፈለግከን አንተ ነህ። አባቷ ከአሞራውያን እናቷም ኬጢያዊት ነች። በተወለደችበት ቀን እትብቷንም ያልቆረጠች፣ በደም ተለውሳ መንገድ ዳር እንዳገኛት እንደ ኢየሩሳሌም ታሪክ አለኝ ምጋራት። በደም ተለውሼ መንገድ ዳር ነው ያገኘኝ፣ እንደ ኢየሩሳሌም ዋጅቶ ልጁ ያደረገኝ። ከእልፎች እጅጉን የተመረጠ፣ በልቤ ዙፋን ላይ የተቀመጠ፣ የማላቀርበው ከቶ ለድርድር፣ ኢየሱስ ማረከኝ በብርቱ ፍቅር። ማን አሳዳጁን ይወዳል? ማን ለገዳዩ ይሞታል? ሳላውቀው ያወቀኝ ነው ወዳጄ፣ ኢየሱስ እሱ ነው የሆነኝ አማላጄ። ኢየሱስ እሱ ነው የሆነኝ አማላጄ። አመሰግንሃል። ሕይወት የሰጠህን ኢየሱስ ስምህ ይባረክ። ውርደታችንን በክብር የቀየርክ ኢየሱስ ስምህ ይባረክ። አሰማምረህ ሸላልመህ ያቆምከን ኢየሱስ ስምህ ይባረክ። ሃሌሉያ። አጠበልኝ ቁስሎቼን እንዳይበርደኝም ደርቦ፣ አሽቶ ቀባኝ መልካም ዘይት አረገልኝ ወርቅ ዘቦ። ውድ ያልሆነልኝ ነገር ምን አለ? የለቅሶ ወራቴን አስረሳኝ እንዳለ። እንዴት አስችሎኝ ልኮብልል ከደጁ፣ አረፈ ሕይወቴ ሰርቶልኝ በእጁ። አጠበልኝ ቁስሎቼን እንዳይበርደኝም ደርቦ፣ አሽቶ ቀባኝ መልካም ዘይት አረገልኝ ወርቅ ዘቦ። ውድ ያልሆነልኝ ነገር ምን አለ? የለቅሶ ወራቴን አስረሳኝ እንዳለ። እንዴት አስችሎኝ ልኮብልል ከደጁ፣ አረፈ ሕይወቴ ሰርቶልኝ በእጁ። ከእልፎች እጅጉን የተመረጠ፣ በልቤ ዙፋን ላይ የተቀመጠ፣ የማላቀርበው ከቶ ለድርድር፣ ኢየሱስ ማረከኝ በብርቱ ፍቅር። ማን አሳዳጁን ይወዳል? ማን ለገዳዩ ይሞታል? ሳላውቀው ያወቀኝ ነው ወዳጄ፣ ኢየሱስ እሱ ነው የሆነኝ አማላጄ። ኢየሱስ እሱ ነው የሆነኝ አማላጄ። እልልታ የሚችል ለዚህ ጌታ፣ ምስጋና ያለው ለኢየሱስ። ሃሌሉያ። አይደል አጋጣሚ፣ ይሄ ሲያምላክ ፍቅር ነው። እንደኔ አይነቱ ሰው አጥቦ ልጁ ያደረገ እንዲህ ነው አይባል ቃላት አይገልጸው። ኢየሱስ የእግዚአብሔር ልጅ ለእኔ ያደረገ አድርጎኛል። እጆች ከፍ ይበሉና እነዚህ ጌታ አምላኬ ፍቅር ልንገር ምስጋና ልንገር ምስጋና መሆን በደም ቀድሰ ያለበስከኝ ጸጋ፣ ያለበስከኝ ጸጋ ሁሌ ያዘምረኛል አኑሮኝ ካንተ ጋር፣ አኑሮኝ ካንተ ጋር። በስምህ አምኜ ልጅ በመሆኔ ሁልጊዜ ተመስገን እላለሁኝ እኔ፣ እላለሁኝ እኔ። በዜማ በቅኔ ስምህን አውጃለሁ ብዬ እየዘመርኩኝ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የሕይወታችን ጌታ ነው። ለቁጣ ልጆች ሕይወትን የሰጠ፣ ክብርን ያጎናጸፈ ኢየሱስ ስሙ ይባረክ። አምላኬ ፍቅር ልንገር ምስጋናህን፣ ልንገር ምስጋናህን፣ እንከን የሌለብህ አባት መሆንህን፣ አባት መሆንህን፣ በደም ቀድሰ ያለበስከኝ ጸጋ፣ ያለበስከኝ ጸጋ ሁሌ ያዘምረኛል አኑሮኝ ካንተ ጋር፣ አኑሮኝ ካንተ ጋር። በስምህ አምኜ ልጅ በመሆኔ ሁልጊዜ ተመስገን እላለሁኝ እኔ፣ እላለሁኝ እኔ። በዜማ በቅኔ ስምህን አውጃለሁ ብዬ እየዘመርኩኝ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ጨምሩ ለኢየሱስ እልልታ፣ ክብር። ሃሌሉያ፣ ሃሌሉያ። ኢየሱስ ሰው አደረገን ወገኖቼ። ሕይወቱን ሰጥቶ ሞታችንን ሞተልን። ለዚህ ነው ከምንም ነገር ጋር የማንደራደርበት። ምድር ላይ ካለው ነገር ትልቅ ተብሎ ከሚነገር፣ ሰው ሁሉ ከሚያየው ከፍ አድርጎ፣ ለእኔ ግን ኢየሱስ ደስታዬ ነው አብሮነት። ይፈሳል እምባዬ አይቆምም ኢየሱስ ሳይ፣ የቱም ነገር የልቤ አይደርስም ካንተ ሌላ። የኔ ንጉሥ ነግሰ ቀረ ልቤን ገዝተህ በቃ። የዓለም ክብር፣ ሃሌሉያ፣ የዓለም ክብር ደብዝዞ ጠፋብኝ እኔ አንተን ሳይ። ኢየሱስ፣ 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 እኔ አልችልም ወዳሃለች ይቺ ነፍስ፣ አቅም የለኝ ወዴት ልሄድ ከስትንፋሴ፣ እኔ አልችልም ወዳለች ይቺ ነፍሴ፣ አቅም የለኝ ወዴት ልሄድ ከስትንፋሴ። እልልታ ያለው ለዚህ ጌታ። የሕይወት ውሃ እንጀራዬ የት እሄዳለሁ? አንተ አይደለህ ወይ ሰላሜ? አንተ አይደለህ ወይ ዕረፍቴ? አንተ አይደለህ ወይ ደስታዬ? አንተ አይደለህ ወይ ሞገሴ? እልልታ ለኢየሱስ። ሃሌሉያ። አመስግኑት ኢየሱስን። አንተን አጥቼ መኖር እኔ ከቶ አይሆንልኝ። ምን ሊተርፈኝ ከዚያ? ኧረ ምንስ ሊቀረኝ? አንተ ባትኖር ሕይወቴ ላይ ምን ስለኔ ይወራል? ከምናምንቴነት ፍቅር ቀንሶኛል፣ ልክደው መንካት ነክተኸኛል። ከአንተ ወዴት ከአንተ ትሄዳለው? የሕይወት ውሃ እንጀራዬ የት እሄዳለው? አንተ አይደለ ወይ ሰላሜ? አንተ አይደለ ወይ ደስታዬ? አንተ አይደለ ወይ ደስታዬ? አንተ አይደለ ወይ ሞገሴ? ምድር ላይ ካለው ነገር ትልቅ ተብሎ ከሚነገር፣ ሰው ሁሉ ከሚያየው ከፍ አድርጎ፣ ለእኔ ግን ኢየሱስ ደስታዬ ነው። አብሮነት ይፈሳል፣ እምባዬ አይቆምም ኢየሱስ ሳይ። የቱም ነገር የልቤ አይደርስም ካንተ ሌላ። ሃሌሉያ። በቃ ዓይኔ ባንተ ብቻ ሌላ እንዳላይ፣ የዓለም ክብር ደብዝዞ ጠፋብኝ እኔ አንተን ሳይ። ኢየሱስ፣ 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 ኢየሱስ። ይቺ ነፍሴ አቅም የለ ወዴት ልሄድ ከስትንፋሴ እኔ አልችልም ወዳለች። ይቺ ነፍሴ አቅም የለ ወዴት ልሄድ። እልልታ ለዚህ ጌታ፣ ሃሌሉያ። ሃሌሉያ። አንተን አጥቼ መኖር እኔ ከቶ አይሆንልኝ። ምን ሊተርፈኝ ከዚያ? ኧረ ምንስ ሊቀረኝ? አንተ ባትኖር ሕይወቴ ላይ ምን ስለኔ ይወራል? ከምናምንቴነት ፍቅር ቀንሶኛል። ልክደው በማልችል መንካት ነክተኸኛል። ከአንተ ወዴት ከአንተ ትሄዳለው? የሕይወት ውሃ እንጀራዬ የት እሄዳለው? አንተ አይደለ ወይ ሰላሜ? አንተ አይደለ ወይ ሞገሴ? አንተ አይደለ ወይ ደስታዬ? አንተ አይደለ ወይ ሞገሴ? ሃሌሉያ። ኢየሱስን የነካው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱስ የገባው ሰው፣ ኢየሱስን ባይኑ ያየ ሰው በሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ኢየሱስን የነካው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱስ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር። ሌላ ነገር ታገስ ብትለኝ ጠብቃለሁ እስከሚሆንልኝ። ግን አባቴ የክብርን ነገር በሕልውና ውሎ ለማደር ቸኮለብኝ ልቤ ሊያገኝ። ኢየሱስ የያዘ ናፍቆቴ ሁሌ አምሮቴ አንተን ማየት ጉጉቴ። ቸኮለብኝ ልቤ ሊያገኝ እንዴት ኢየሱስ የያዘ ናፍቆቴ። ድምፃችሁ ይሰማ ከዚህ በላይ፣ ሃሌሉያ። አንተን ማየት ጉጉቴ አባትዬ ኢየሱስዬ ጉጉቴ፣ ሃሌሉያ። ኢየሱስን የነካው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱስ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር መኖር ይሰማ። ክብር ለኢየሱስ። ኢየሱስ አንተ ነህ ለነፍሴ ትርጉሟ፣ እውነተኛ ወዳጅ የኑሮ ጣዕሟ፣ ያላንተ መኖር አይሆንላትም። መሸሻ ጎጆ ስፍራ የላትም። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ ኢየሱስ አንተ ነህ የነፍሴ ትርጉሟ፣ እውነተኛ ወዳጅ የኑሮ ጣዕሟ፣ ያላንተ መኖር አይሆንላትም። መጠጊያ ጎጆ ሌላ የላትም። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። ነፍሴ አንተን አንተን አለች። እልልታ ለኢየሱስ፣ ሃሌሉያ።
አምላካችን እግዚአብሔር የወደድከን የለየህን በቤት እንድንኖር ደግሞ ከድቅድቅ ጨለማ አውጥተን በብርሃናት ውስጥ ያኖርከን፣ ከወደቅንበት አንስተህ አንተ በምትወድበትና በምትከብርበት ሕይወት እንድንኖር የለየህን፣ ከዓለም ረግረግ ጭቃ ውስጥ ያወጣህን፣ መልካሙን እጅን ዘርግተህ በመልካሙ እጅ ደግፈህ ዛሬን ያሳየህን፣ ይህን ቀን ያደረስከን ቅዱሱ አምላካችን እግዚአብሔር በኢየሱስ ክርስቶስ ስም እንባርካለን። ምሕረት በዝቶልናል፣ ይቅርታ በዝቶልናል፣ ወደህናል። እኛን ስለወደድክ ጌታ አንድያ ልጅን ወደ ምድር ልከህ ስለ እኛ ተጎሳቁሎ መልክ ደም ግባት አጥቶ ውበቱን አጥቶ ለእኛ ውበት ሆነሃል። ስምህ ለዘላለም ብሩክ ይሁን። አንተ ውበታችን ነህ። አንተ አባታችን ነህ። አንተ አምላካችን ነህ። አንተ ጌታችን ነህ። አንተ ሕይወታችን ነህ። ለዘላለም ከፍ በል። በእኛ ላይ አሁንም በቀረልን ዕድሜ ምድር ላይ በምንቆየው ቆይታ ላይ በጥቂቱ ዕድሜያችን ላይ በናዝሬቱ ጌታ በኢየሱስ ስም አንተ ብቻህን ልቀህ፣ አንተ ብቻህን ከፍ ብለህ ታይ። ምንም ማንም ከፍ እንዳይል በእኛ ላይ። የእኛ ምንነት፣ የእኛ ማንነት ብር፣ ወርቅ፣ ገንዘብ ሌላም ቢሆን በኢየሱስ ክርስቶስ ስም በእኛ ላይ እንዳይነግስ አንተ ለዘላለም ንገስ። ክፉዎች ይህን አይቶ የሚያድኑን፣ የሚያደቡን፣ በተለያዩ መንገድ የሚጠብቁን ኃያላትና ኃይላት ሁሉ በኢየሱስ ክርስቶስ ስም ከእያንዳንዳችን ዙሪያ ከአንተ ከሚገለጠው ክብር የተነሳ፣ በእኛ ዙሪያ ባለው በመንፈስ ኃይል የተነሳ በኢየሱስ ክርስቶስ ስም ከአካባቢያችን፣ ከመንደራችን፣ ከረገጥንበት፣ ከምንቆምበት፣ ከምንተኛበት፣ ከምንቀመጥበት፣ ከምንውልበት ሁሉ በኢየሱስ ክርስቶስ ስም ለቀው ይሂዱ። መንፈስ ቅዱስ እያንዳንዳችንን ተቆጣጠረን። በብዙ ረድተናል፣ በብዙ አግዘናል። አንተነትን አሳይታል፣ ገዝተናል። ለዘላለም እስከ መጨረሻ በእጆች ውስጥ መሆን፣ መጽናት፣ መቆም እንዲሆነን ኃይል ጸጋ ከአንተ ይብዛልን። ስለ ሁሉ ከፍ በል። በዚህ ደግሞ ሰብስበናል። ለልባችን በእንዲህ መልክ አንተን እንድናይ፣ አንተን እንድንመለከት፣ ስለ አንተ ሐሴት እንድናደርግ፣ እንዲገባን፣ የያዝነውን እውነት እንደገና እንድናስተውል በሚመስለው መልክ አንተ ተናግረናል። በዜማ በዝማሬ በኢየሱስ ክርስቶስ ስም ምስጋና ለአንተው ይሁን። የነገርከን የምትናገረን እግዚአብሔር ተባረክ። ያልተውከን ዕለት ዕለት የምታነቃቀን ከሀሳብና ከፈቃድ እንዳንወጣ በየቀኑ በየሰዓቱ በየደቂቃው እያንዳንዳችንን የምትቆጣጠር መንፈስ ቅዱስ ለዘላለም ተባረክ። እንወድሃለን። ጊዜያችንን ደግሞ ባርክልን። እያንዳንዳችንን ሰላም ስላደረግክ እናመሰግንሃለን። ክብሩ ለስምህ ይሁን። በኢየሱስ ጌታ ስም ጸለይን፣ አሜን። ጌታ ኢየሱስ ይባርካችሁ። እንዴት ናችሁ? ደህና ናችሁ ወይ?
ፊልሞን።
ይሴ እንዴት ናችሁ? ሁሉ ሰላም?
ጌታ ይክበር፣ ሰይጣን ይፈር አለን።
በ church mood ነው መሰለኝ ያለው። ሽክ ብለሃል፣ አምሮብሃል። ሁሉ ሰላም? Sunday እንዴት ነበር?
Sunday ውለን መጠን።
Church አሪፍ ነበር?
Yeah፣ አሪፍ ጊዜ ነበረ። የ church ኡን መልእክት already ጽፌላችኋለሁ፣ አስቀምጬላችኋለሁ። ዛሬ የነበረው
Okay።
Duet አድርጌያለሁ በፎቶ።
Yeah፣ አላየሁትም። ሁላችሁንም ሰላም ብያለሁ። እግዚአብሔር አባት ከጌታም ከኢየሱስ ክርስቶስ ጸጋ እና ሰላም ለእናንተ ይሁን።
አሜን።
እሺ፣
ጌታ ይመስገን።
ተባረኩ። እሺ።
እጄ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል አይደል የሚለው መጽሐፍ። ዘማሪው የተዘመረው ዝማሬ ነው። መልክና ጎሳ ደምግበት እውቀት ከቶ አይለየንም ከያዝነው እምነት፣ የኢየሱስ ደም አንድ አድርጎናል። እንዘምራለን ሃሌሉያ ብለን ብለዋል። መያዝ ይሁንልን። በዚህ ዘመን ክርስቶስን ከኛ መካከል ከሚያርቁ አንዱ አደገኛ በሽታ ደዌ የምንለው እሱ ነው እና እግዚአብሔር ይርዳን። ሰሞኑን እንግዲህ እያየን ወዳለነው ሀሳብ ነው ዛሬ የሚወስዳችሁ። ከዛ በኋላ የሚቀጥለውን ሌላ ጊዜ ደግሞ እያለን እያለን እንቀጥላለን። ጌታ በየጊዜ ምን እንደሚሰጥ አላውቅም። በሚሰጠኝ ሰዓት ላይ እየነገርኳችሁ እንቀጥላለን። ሰሞኑን ያው ስለ ጸሎት ነው እያወራን ያለ ነው። ጌታን ይባርከዋለሁ ስለ ሁሉ፣ ጌታ ይመስገን። እናንተን ስለሰጠኝ እናገር ዘንድ በውስጤ ያለኝን ሀሳብ የሚለቅበትን፣ የሚያገለግልበትን፣ የምናገርን፣ የሚዘራበትን እርሻ ስላዘጋጀልኝ፣ እናንተን እርሻ አድርጎ ስለሚሰጠኝ ልዑል እግዚአብሔር ለዘላለም የተባረከ ይሁን። እሱን ነው የምባርከው። እኔም ደግሞ ያለኝን በታማኝነት የሚገባውን መልቀቅ እችል ዘንድ አቅም የሆነኝን እግዚአብሔርን ደግሞ ይባርከዋል። እና እግዚአብሔር መልካም አምላክ ነው። እስከ ዛሬ ተሸክሞናል። ብዙ አውርተናል በዚህ ጉዳይ ላይ። ባለፈ እንዳልኳችሁ ምስጋናም ጸሎት ነው። አንዱ ጸሎት ትርጓሜ ላይ ስንመጣ ለዚህ ለሚያደርገው፣ ለሚሰራው፣ ለሚፈጽመው፣ ሁሉን ለሚያደርገው ለዚህ ለምድርና ለሰማይ ጌታ ለታላቁ አምላክ የምንሰጥ ምንድን ነው ያልነው? ምስጋና ነው። የምንሰጥ ምስጋና፣ የምናቀርብ ምስጋና በጸሎት ነው። እሱ ብዙ ጊዜ የተቸገርነው በዝማሬ ካልሆነ ምስጋና ያለ አይመስልም አይደል? ጸሎት ሲባል ብቻ በልመና ነው፣ ልመና ነው የሚመስለው። መለመን የሚለው ትርጉም ሰጥተነዋል። ጸሎት የሚለው እኔ ደግሞ ብዙ ጊዜ አቅም እንዲሆነኝ፣ ጥሩ እንዲሆን፣ በደንብ በመልካም እንዲያስብ ያደረገኝ ጸሎትን ስተረጉም እኔ ምን ብዬ መሰላችሁ የተረጎምኩት? ንግግር። በቃ አለቀ። የሰማይና የምድርን ጌታን፣ ያን ታላቁን ጌታን፣ እነ ዮሐንስ አይቶ የተደፉለትን ጌታ፣ እነ ሙሴ አይተው ድፍት ያሉትን ጌታ እንደ እንትን ወደቅኩ ተዘረርኩ ይላል ዮሐንስ። ገና በራእይ አይቶ ነው እኮ፣ በፊት ለፊት ያየ ሙሴ ነው። ሙሴ ራሱ ፊት ለፊቱን ጀርባውን አይቶ መላእክት በፊቱ መቆም የማይችሉ እግዚአብሔርን የምናናግርበት ነው። ምን? ጸሎት። እና ይሄ ጸሎት በብዙ መልክ የተሳሳተ የጸሎት አመለካከቶችን አይተናል። የጸሎት ተግዳሮቶቹ ደግሞ የውጭና የውስጥ የምንለው አለ። እነኛን አይተናል። የጸሎት ህይወት የመዛባት ምልክቶቹን በደንብ አድርገን አይተናል። እሱ ላይ ነው ብዙ ጊዜ ትኩረት ቢሰጥ ደስ ባለኝ። የጸሎት ህይወት የሚያዛባ የተዛባ ወይም የጸሎት ህይወት የመዛባት ምልክቱ አንዱ የመንፈሳዊ ፍሬ መራቆት ነው። መንፈሳዊ ፍሬ መራቆት እሱ አንዱ ነው። አሁን መንፈሳዊ ፍሬ መራቆት ምልክቱ ነው። ስለማንጸልይ መንፈሳዊነት በእኛ ህይወት ጎድለዋል። መንፈሳዊ አንመስልም እኮ፣ እንበላላለን፣ እንነካከሳለን፣ ሌላ አድማ እንሰራለን ምናምን። ከዛም ሌላው የዛ መራቆት ምልክቶቹን ያው እንትና ተናግሮታል። ገላትያ ላይ ጳውሎስ በደንብ አድርጎ አስቀምጧል። ሌላኛው በቤተ ክርስቲያን ላይ የሚገለጥ የመንፈሳዊ መራቆት ይታያል። መንፈሳዊ መራቆት ምን አምጥተዋል? አንደኛ ቆሮንቶስ ላይ ሄዳችሁ ካያችሁ የመንፈሳዊ መራቆት ያመጣባቸውን ጣጣ ምዕራፍ 3 ላይ፣ ሐዋርያ ሥራ ምዕራፍ 5ና 6ን ስትመለከቱ፣ ዮሐንስ 17ንም ስትመለከቱ ክርክር፣ ጥል፣ ዘረኝነት፣ አድመኝነት፣ ፍቅር አልበነት፣ ቅናት፣ ቅንነት ማጣት፣ ወሬ፣ ጉልበት አልባ አገልግሎት፣ ምንም በቃ ዝም ብሎ እንደዚህ መንፈራፈር፣ ምንም ለውጥ የሌለ። አሁን ወሬ አይበዛም በእኛ ዘመን ቤተክርስቲያን ወሬ። ይህን አየን። ሌላ ማህበራዊ የሚለውን ከመንፈሳዊ ፍሬ ተጽዕኖ ውጭ ሆነ፣ ዓለምና ሞላው ሁካታ ውስጥ ሆናለችው የምንለውን ያን የምድር ጉስቁልና፣ የፈሪሃ እግዚአብሔር አለመታየት፣ ፈሪሃ እግዚአብሔር የለም ሰው መካከል ላይ፣ መከባበር የለም። ትልቅ ለትንሽ፣ ትንሽ ለትልቅ ክብር የለንም። ወንድም ለወንድም አንራራም፣ እህት ለእህት አትራራም። ይሄ የመንፈሳዊ ምንድን ማህበራዊ ከመንፈሳዊ ፍሬ ተጽዕኖ ውጪ መሆን፣ የአኗኗር ዘዬው ራሱ የአኗኗር ይሄ የቤተሰባዊ ምንነት እንኳን ተበላሽቷል። እህት እህትን፣ ወንድም ወንድምን ይገላል፣ ለክፉ አሳልፎ ይሰጣል። ይሄ ሁሉ ምንድን ነው? የጸሎት ህይወት ሲዛባ ምልክቶች አሉ። የሚጸልይ የለም። በቃ ተዛብቷል። ጸሎት ወሬ ብቻው ነው። ይህን ነው ያየ ነው። ከዛ የጸሎት ትርጉም ብለን ያው እያየን ነው ትናንትና የነበረው ለልዑል ለንጉስ የሚደረግ ምስጋና ብለናል። ለታላቅነቱ የምንሰጥ፣ ለመልካምነቱ የምንናገር የምናቀርብ መስዋዕቶች ናቸው። ምስጋና ቅድም ዝማሬውን አይታችኋል። የእግዚአብሔርን ትልቅነት በደንብ እንድናይ ያደርጋል። የቆምንበት ያለንበት የሆነው ሁሉ በማይገዛ ነው። በሱ ጸጋ፣ በመንፈሱ ኃይል፣ በመንፈሱ ጉልበት መቆማችንን የምናይበት ነው። አንዴ እና ይሄ ባለንበት ዘመን ላይ ባለንበት ጊዜ ላይ በማስተዋል ካልተመላለስን በቀር አደጋ ውስጥ ነች ቤተክርስቲያን። እኔ ልንገራችሁ አይደል፣ አሁን ያለንበት ዘመን አማኞች አደጋ ውስጥ ነን ያለነው። ኃይለኛ አደጋ ውስጥ፣ ኃይለኛ አደጋ ውስጥ፣ ኃይለኛ አደጋ ውስጥ እግዚአብሔር ፈጥኖ ካላወጣን በቀር በብዙ መልክ ሁኔታዎች በተበላሹበት በዚህ ዘመን ላይ ነው ያለነው እና ምን ያህል አስተውለን እንሄዳለን፣ ምን ያህል አስተውለን አለን የሚለውን በራሳችሁ እንድትታዘቡ ነው። ራሳችሁ እንግዲህ እኔ ከመናገር ውጭ ምንም ለውጥ አላመጣላችሁ፣ ግን መንገር አለብኝ። እግዚአብሔር ባትናገር ወዮልኝ አይደል የምለው። ለዚህ ነው እኔ የምናገረው። እኔን ደግሞ ሲያናግረኝ እግዚአብሔር እናንተ ጋር የሆነ ነገር ፈልጎ ነው እንጂ ዝም ብሎ አይደለም። ለኪሳራ አያናግረኝም። ለምን ያደክመኛል? የሆነ ነገር አለ ላይለውጣችሁ እናንተን ላይደርስ እግዚአብሔር አያናግረኝም። Okay።
የጸሎት ትርጓሜው ሌላኛው ለርሩ ጌታ የሚደረግ ምልጃ ነው። ምልጃ የሚለውን ትናንት አይተናል። መንግስት ትምጣ። በዚህ ባለን ጊዜ ላይ በሰማይ የሚኖረው ያ አይነት ልምምድ እንኖረን ዘንድ መንግስት በእኛ መካከል የዛ ልምምድን፣ የዛን ህይወት፣ የዛኛውን አይነት ማንነት ለኋላ የምንሄድበት ቦታን የምንኖረው ኑሮ በዚሁ መኖር እንድንችል ፈቃድህን በሰማይ እንዳደረግከው እንዲሁ በሰማይ ያለችው ፈቃድ በዚሁ ሳለንም ያግኘን፣ ይንከን፣ ይዳስሰን ብለን የምንኖርበት የምንጸልይበት ነው። ምልጃ የሚለው እሱ ነው። ምንም ምን እላይ ያለው ፈቃድ በዚህም አሁንም ያግኘን። በየት ያለችው ፈቃድ? በላይ ያለችው በምድር ሳለን በዛ በሰማያዊ ፈቃድ ውስጥ ከኖርን ወገኖች፣ ክርስቶስ ከኛ የተነሳ ለአካባቢ፣ ለአገር፣ ለትውልድ፣ ለነገስታት፣ ለአእምሯቸው መቃናት ይሄ ትክክለኛ ሰዋዊ ማንነት እንዲኖራቸው ያደርጋል። ሰውነት እኮ የሚራራ፣ የሚያዝን፣ የሚሰጥ፣ ለሌላ ዋጋ የሚከፍል ነው ይሄ ሰውነት። ሌላኛው ላይ ለመጋቢው ንጉሥ ነው የሚለውን እያየን ነው መሰለኝ ያቋረጥኩ። የዕለት እንጀራችንን ስጠን ዛሬ ብለን ስለ ዕለት ነገር ያ የዕለት የሚባለውን ነገር ትናንት አንዳንድ ነገር ጠቀስ አድርገን አይተናል። የዕለት እንጀራ ሲባል አንዳንዴ ይሄ ዳቦ ይሄ የሆድ ነው የምናስብ አይደል? ከእግዚአብሔር ጋር የመኖርን ህይወት ዕለት ዕለት ከእሱ ጋር የምንኖርበትን ህይወት እግዚአብሔር ይስጠን። ዳቦ ሰርተህ ትበላለህ ወዳጄ፣ ጥረህ ግረህ ትበላለህ። ከሱ ጋር የመኖርን ህይወት ዕለት ዕለት ከሱ ጋር የመኖርን ህይወት ልንለምን ይገባል። ጌታው ዕለት ዕለት ከንቴ ጋር የሚኖር ህይወት ስጠኝ በሉ። ከንቴ ጋር የሚወጣ የሚገባ የሚተኛ የሚነቃ ሰው አርገኝ፣ ጎብኘኝ፣ አግኘኝ ልንል ይገባል። ምልጃ ነው፣ ጸሎት ነው። ዛሬ ልንናገር ያለ ነው። አሁን እስካሁን የተናገርኩት ሰሞኑን 4 ቀን ነው እንደዛ የተነጋገርነውን ሀሳብ እስከዚህ አውርተናል። ዛሬ የምናወራው የጸሎት ትርጉም ውስጥ አራተኛ ነጥብ ላይ ጀምራለሁ። አራተኛው ነጥብ ዛሬ የምናወራው ምንድን ነው? የመልካሙን ንጉሥ ባህሪ የምንለማመድበትን ነው። ዕለት ዕለት ልንጸልይ የሚገባ እሱን እንድንመስል ያን መልካሙን ባህሪ ዕለት ዕለት ጠዋት church ላይ አገልጋዩ ሲናገር እንዲህ እያለ ነበር። ስለ ልመና፣ ለማኝ ነን፣ ለምኑ ተብለናል። እንለምን፣ ካለመናችሁ አይሰጣችሁም። ለማኞች ለምኑ፣ እንድሰጥ ትፈልጋለህ? ለምን ብሎ ሲያወራ ሰምቻለሁ። እውነቱን ነው። ልመና ለምኑ ነው እኮ መጽሐፉ ዓለም ራሱ ለምኑ፣ እግዚአብሔር ራሱ በቃሉ አለ ለምኑ ይሰጣል። ሳትለምን አይገኝም። ሰው እንኳን ጠይቃችሁ እኮ ነው የምታገኙት። እኔና እናንተ ዕለት ዕለት ምን ያንን የእሱን ምንነት ባህሪ መለማመድን ምን ልናደርግ ይገባል? ጸሎት ይሄ ነው። ዕለት ዕለት ያን ኑሮ ለመኖር መለመን አለብን የለብንም? በልመና ነው የሚገኘው ወዳጄ፣ ለምኑ። ይህንን እንለምናለን፣ እንጸልያለን። ግን እንደዛ ጌታ ሆይ ያንተን ባህሪ አለማምደኝ ልልመድ ምናምን ብለን እንለምናለን። ጸሎቱ ትዝ ይላችኋል። የመልካሙን ንጉሥ ባህሪ የእሱን አይነት ባህሪ ለመኖር ትለምናላችሁ። እሱ ጋር የነበረው ባህሪ በምድር ሳለ ኢየሱስ በዛ ሰውነት ሲመላለስ ሰው ሆኖ መጥቶ ያንን የአባቱን ባህሪ በግልጠት አሳይቶናል። ርኅራኄውን፣ መሸከሙን፣ ማዘኑን፣ ለጽድቅ መኖሩን አሳይቶናል። ከኃጢአት ውጭ ሆኖ፣ ከክፋት ውጭ ሆኖ፣ ከአመፅ ውጭ ሆኖ፣ ከክፉ ነገር ውጭ አድርጎ ያን ሰውነት አኖረው ምድር ላይ ኖረ በምድር ላይ ለእኔና ለአንተ ሊያለማምደን እኔና አንተስ ዕለት ዕለት ልንለምን ልንጠይቅ ይገባናል እያልኳችሁ ነው። ግን ይሄ ጸሎት ትዝ ይለናል። ሂዱና አንብቦ እዛው ምዕራፍ 6 ላይ አይደል ባለፈው የተነጋገርነው ምዕራፍ 6 አይደል? ዋናው መነሻ ክፍሌ ላይ ነው እየወሰድኳቸዋለሁ። አስተውላችኋል? ማቴዎስ 6 ላይ ያለው ቃል ነው እየተናገርኩኝ ያለው። ምዕራፍ 6 ቁጥር 12ን ለጥፉልኝ። ምን ይላል? እኔ ራስን ማውጣት ይችላል። ለጥፉ። ለማንኛውም ስለጥፏቸዋል። እዛ የንጉሱን ቅድስና እናንተ አምላካችን ቅዱስ ነው አይደለም? ቅዱስ ስለሆነ ተበድሎ ሳለ አያውቁምና ብሎ ይላል። ይቅር በላቸው ብሎ ይለምናል። እኛ ግን ተረድተው አውቆ ሊያጠፉን ይመስላችኋል ነው ብዙ ሰዎች። አይደለም፣ ሳይረዱ ነው፣ ስላልገባቸው ነው። ይቅርታ ልንለምናቸው የእሱን ህይወት ነው። የንጉስን ቅድስና መኖር ስንጀምር እንዲህ ነው የምንሆነው። እየተበደለን በደለኛውን ይቅር እንላለን። የሚበድለንን ይቅር ብለን ተሸክመን እንኖራለን። እያሳዘነን ምሕረት እንለምንለታለን። እየጎደን እየገደለን ልባችንን፣ ጊዜያችንን፣ ሰዓታችንን፣ አይምሮአችንን እያበላሸ ምሕረት እናደርጋለን፣ ይቅር እንላለን። ጌታው አለማወቁን እርዳው፣ አለመረዳቱን እርዳው፣ ምሕረት አበዛለት፣ ወንድምን እህትን ራራቸው፣ ጌታ አባት እናትን የማለት ነገር ነው የሚመጣ መቼ የንጉሱ ባህሪን ስንላበስ። ስለዚህ ይሄን ባህሪ ልንለምን ይገባል አይገባም? የእሱን አይነት ህይወት መኖር እንድንችል ጌታ ሆይ ያን ባህሪን በእኛ ላይ እንደ ልብስ አልብሰን ብለን ልንለምን ይገባል። ያ ባህሪ አሁን እየታጣ ነው አይደል? ክርስቶስ ኢየሱስ ጌታ ነው ምናምን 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 እንላለን፣ ግን ባዶ ነን፣ አይታይብንም። ስንበጫጨቅ ስንበላላ ተሰብስበን ሃሌሉያ ምናምን እናብት ነው በጎሪጥ እንተያያለን፣ እናጉረመርማለን፣ እንተማማለን። እዛ ወንድም አብረሽ አምልከሽ አብረሽ በልተሽ አብረሽ ዘምረሽ ጉድ ነው እኮ ይሄ። የእሱ ባህሪ በእኛ ላይ አለመገለጥ አለ። ስለዚህ ይህንን ነገር ልንለምን ይገባል አይገባም? ለቤተ ክርስቲያን ለአማኞች ሁሉ ይህንን ልንለምን ያስፈልጋል። ጸሎት አንዱ ይሄ ነው። ይህን ትምህርት አይደለም እኮ የምናስተምረው፣ church ለሐሜት ነው የምናስተምረው። በወንድማማች መካከል ላይ ጸብን ነው የምንዘራው። እየሰበከን በስመ አብ ወንጌል ጠቅሰን ከዛ ወንድም ከወንድሙ ጋር እንዲበላላ በቅኔ እናዋጋለን። በቅኔ እርስ በርስ እናበላላለን። ሳይወድ ሰውየውን እንዲጠላ እናደርጋለን። ስለ ምድር ጉዳይ እናወራለን። ስለ አላቂና አላፊ ነገር። የምድር ሕይወት አጭር ናት፣ ወደድንም ጠለንም። 70 ወይም 80 ተብሏል። እሱም ድካም ይለዋል እኔ መጽሐፍ። ቅድስናውን ልንለምን እንደሱ ቅዱስ ለመሆን ልንለምን ይገባል። የንጉሱን ጸጋ ልንለምን ይገባል። የሚያሳ ለሌሎች እረፍት የሚሰጥ፣ ለሌሎች እረፍት የሚያደርግ፣ ለሌሎች መዳን ምክንያት የሚያደርግ፣ ለሌሎች እግዚአብሔርን እንዲያዩ የሚያደርገውን ጸጋ በእኛ ላይ በእኛ ሰዎች እግዚአብሔርን ያዩ ዘንድ፣ በእኛ ሰዎች እግዚአብሔርን ደስ ይሰኙበት ዘንድ ይመለከቱ ዘንድ የሚያደርገውን ጸጋ ዕለት ዕለት ልንለምን ይገባል። ጸሎት አንዱ ይሄ ነው።
ኮተት ዳቦ እንጀራ ስጠኝ፣ አገር ቀይርልኝ፣ እዛ ውሰደኝ፣ እዚህ አምጠኝ፣ እንዲያርገኝ፣ ጫማ ስጠኝ፣ ሻሽ ስጠኝ፣ ሱሪ ስጠኝ። የሚቀር ነገር አለ እንደማይለመን? በስመ አብ። አይ እሱን ለምኑ እሱን አለምኑ እያልኳቸው እንኳን አላፊ ነገር ትለምናላችሁ። ለዘላለም ከእግዚአብሔር ጋር አኑሯችሁ እግዚአብሔርን በእናንተ ሰዎች እንዲያደርግ የሚረዳን የእሱን ባህሪ የእሱን ማንነት በእኛ አልፎ እንዲሰራ እንዲያደርግ ልንጸልይ ይገባል። አሜን ይባላል። ለምኑ። ኢሳይያስ 6:5 ላይ ይህን ሀሳብ ታገኛላችሁ። ዮሐንስ 14 ማን ነው ምዕራፍ 1 14ም ላይ የምናገር ቃል አለ። ማቴዎስም ላይ ወርዳችሁ ምዕራፍ 18 22 እስከ 35 ብትመለከቱ በደንብ አድርጎ ያሳያል የንጉስን ጸጋውን፣ ያ ምን አይነት ጸጋ እንደሆነ ያንን ጸጋ ነው ለምኑ የሚለው። ለምኑ ለምኑ ነው የሚለው። ነቢዩ ኢሳያስ ይህንን ነገር እንዴት እንደለመነ ታላችሁ እዛ ክፍል ላይ 6:5 ላይ ከንፈሮቼ የረከሱብኝ ይላል። አሁን ድካሙ ነው ያሳየዋል። ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሰባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሥን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አሉ ይላል። ወዮልኝ፣ ጉዴ ፈላ፣ ምን ሆኛለሁ? ዓይኑ እግዚአብሔርን ስላይ መርከሱን አለመቀደሱን አየ። እግዚአብሔር የቅድስናን ሕይወት ይስጠን፣ የንጽህናን ሕይወት ይስጠን። ይሄ ነው ከእግዚአብሔር ዘንድ የሚያስፈልገን ጸጋ፣ ይሄ ነው ይቅር ባይነት፣ ከእርኩሰት መንጻት፣ የረከሰ ማንነት እንዳይኖር ራስን መጠበቅ፣ ያን እንሆን ዘንድ የዓለም በቅድስና መኖር ይችል ዘንድ እርዳኝ ብለን ልንለምን ይገባል አይገባም? ወዳጄ ከለመንከው ትቀደሳለህ፣ በቅድስና መኖር ትችላለህ። መለመን አለብህ። እግዚአብሔር ደግሞ ይሰጣል። ዛሬ የተሰበከውን ስብከት እዛ ጋር አስቀምጬላችኋለሁ። የእግዚአብሔር እጅ ስትዘረጋ ምን እንደሚሆን ነው አገልጋዩ የተናገረው። የእግዚአብሔር እጅ የሚዘረጋ ደግሞ ለሚፈልጉት ነው። ለሁሉ ዝም ብሎ አይዘረጋም። ከለመናችሁ ይዘረጋል። ጸጋ ለምኑ፣ ይቅር ባይነትን ለምኑ፣ በደል አለመቁጠርን፣ ክፉ ነገር አለማሰብን ለምኑ፣ ይሰጠናል። አይደል? ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ነው አልኳችሁ። ምዕራፍ 1 ቁጥር 14 ላይ ያለው ቃል ምን ይላል? ነገሩ ከእናንተ እኔ እፈጥናለሁ እኮ አሁን እኔ okay። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ምን አለ? ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጅም ከእርሱ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ያየነው ክብር ምን አይነት እዛ ያየውን እሱ አየን፣ ያን ክብሩን አየን። ኢየሱስ እኔ አንዳንድ ጊዜ ኢየሱስ በምድር ላይ ባይመጣ ኖሮ እግዚአብሔርን በምን አባታችን እናውቃለን? በጣም ነው እኮ ግራ የሚገባ። እግዚአብሔርን በደንብ አድርጎ እንድናይ ያደረገን ኢየሱስ ነው። በስጋ ወራት በቃ እኔን እያለ ራሱ ማን እንደሆነ ጭምር መለኮቱን ጭምር እያሳየ አምላክነቱን እየነገረ አምላክ ማን እንደሆነ እንድናውቅ አደረገን። የተባረከ አምላክ ነው። ለዚህ ከዚህ አምላክ የመልካሙን ንጉሥ ባህሪ ልንለምን ይገባል። የእሱ ባህሪ ምን ማለት ምን አድራጊ ነው? ይቅር ባይ፣ ንጹሕ፣ ቅዱስ። ያንን ህይወት እግዚአብሔር ለእኔና ለእናንተም ያብዛልን። ስጋ ሲሆን ዝም ብሎ አይደለም፣ ጸጋ ወገኔ፣ ለእኔና ለአንተ ያ ጸጋ ይሰጣል አይሰጥም?
አመፅን ሁሉ የሚያስተው ጸጋ ዓለምና ሞል አንዳንድ ጊዜ ማነው ተሰሎንቄ አካባቢ ነው ካለው ሀሳብ ተነስተን ስንመለከት እኮ የተቀበልነው የክደት መንፈስ ነው። ከአስክዶናል እኮ፣ ክደት ነው። ዓለምን እንክዳለን፣ ክፋትን እንክዳለን፣ አመፅን እምቢ እንድንክድ አድርጎናል። አላውቅም እንድንል አድርጎናል። ኧረ እኔ አላውቅልህም እስክትሉ ክደት ነው። ይህን ጸጋ ዕለት ዕለት ልንለምን ይገባል እያልኳቸው ነው። የሚያስክድ ጸጋ፣ የመልካሙን ንጉሥ ማንነት። ሌላኛው አምስተኛ ነጥብ ላይ ስንወርድ የንጉሱን ጉልበት በሕይወታችን የምንጋብዝበት ሊሆን ይገባል። የዚህን የነዋሪ የኦሜጋ የልዑልን የገዥን ስልጣኑ የማይገረሰሰውን የእሱን ጉልበት በሕይወታችን የምንጋብዝበት ነው ጸሎት። ጉልበትህ፣ ክብርህ፣ ህልውናህ እኛ ላይ ምን ይሁን ይገለጥ ብለን የምንለምንበት ነው ጸሎት። የእሱን ክብር የምንማጸንበት ነው። ቅድም ያን ባህርን እንለምን እንደነበረው፣ ይቅር ባይነትን እንደምንለምነው ሁሉ እዚህ ጋር ደግሞ የእሱን ጉልበት፣ የእሱን ህይወት በእኛ ላይ ማንነቱን፣ ክብሩን፣ ህልውናውን በእኛ ላይ አልፎ እንዲሰራ የምንጋብዝበት ነው ጸሎት። ልጸልዩ ይገባል። እንደዛ ጉልበቱን፣ ያን ህልውናውን፣ ህይወቱን በእኛ ላይ እንዲሰራ፣ በእኛ ላይ አልፎ እንዲሆን። ሰዎች ፈልጎ ዘንድሮ እኔና እናንተ ጋር ኢየሱስን ያገኙ ይሁን ያዩ ይሁን? የእግዚአብሔር መገኛ ነን አይደል እኛ? እግዚአብሔር ግን በእኛ በትውልድ መካከል ላይ እየተገኘ ነው ወይ? ይህንን ልመና፣ ይህንን ጉልበት፣ ይህንን ህይወት ስንለምን ስንጋብዝ ወገኖች ወደ ፈተና እንዳንገባ ይጠብቀናል። ያ ጉልበት፣ ያ ኃይል፣ ያ ክብር፣ ያ ህልውና በህይወታችን እሱን ስንጋብዝ ወደ ፈተና እንዳንገባ ጥበቃን ያደርግልናል። ከኛ ይልቅ እኛ ላይ ይበረታል። ከኛ ይልቅ ጠላቶቻችን ዙሪያችን ላይ ያሉትን እንዳያገኙን ጥበቃን ያደርግልናል። እግዚአብሔር ጥበቃ እንዲበዛ የእግዚአብሔርን ህይወት በህይወታችን እሱን ህልውናውን፣ ክብሩን፣ ጉልበቱን ልንጋብዝ ይገባል። የእሱ ጉልበት ከኛ ጋር ሲሆን ምን እንሆናለን? ከጠላት እንጠበቃለን። መከላከል እንችላለን። በራሳችሁ አቅም አንድም አትችሉ። እንደ ደካማ የተባለች ሴት ትልልቅ ወንዶችን ይዛ አይደል እንደ አሽመድምዳ የምትጥለው? አዎ፣ ብዙ ወንድ በሴት ነው የሚወድቀው። በቃ ምንም ምንም አቅም የሌላት ብትደባደብ እኮ ምንም የማትችል ሴትየው ሶስት ብላ ጉልበቴን ይዛ አልጋ ላይ ታስተኛለች። ከኪስም ሁሉጭ አድርጋ ያለን ትወስዳለች። የእግዚአብሔር ጥበቃ ውስጥ ካልሆንክ እንደዛ ነው የምትሆነው። ብር ወርቁ ራሱ አሽመድዶ ይጥልሃል። አሁን በሴት አይደለ መሰል ሴት ወንዱን ብር ሆድ ጭምር ዓለም ላይ የሚብለጨለጭ ሁሉ ምን ያደርጋል? በእግዚአብሔር ጥበቃ ስር ካልሆንክ ይበላሃል፣ ገደል ነው የሚከት። ስለዚህ ከዛ ሁሉ የሚያድህን ጉልበት የሚሆነውን የእግዚአብሔርን ሕይወት በሕይወታችን ያንን የእግዚአብሔርን ጉልበት፣ የጸጋውን ጉልበት፣ የኃይሉን ችሎት ዕለት ዕለት ልንለምን ይገባል። እሱ ጥበቃን ያበዛልናል ያኔ። ስለዚህ ጥበቃ እንዲበዛ የእሱን ኃይል ሁሌ ከኛ ጋር እንዲሆን ልንለምን ይገባል አይገባም? ከክፉ እንዲያድነን የእግዚአብሔርን ኃይል የምንጠይቅበት ነው ጸሎት። ጸሎት ይሄን ስለ ጸሎት ነው የሚያወራችሁ። ጸሎት ወደ ፈተና እንዳንገባ የእግዚአብሔርን ጥበቃ የምንጠይቅበት ነው።
ሁለተኛ ከክፉ እንዲያድነን የእግዚአብሔርን ኃይል የምንጠይቅበት ነው። ምን? ጸሎት። ስለዚህ ጸሎቶቻችን ስርዓት ያለው ከሆነ ስራ ያለው ይሆናል። በእኛ ላይ የሚገኝ ምልክታዊ ነገር እንዲሆን ያደርጋል። ስለዚህ ጸሎት ያስፈልጋል አያስፈልግም? ጸሎት ማለት ይሄን ሁሉ እየተነጋገረን ከእግዚአብሔር ተከራክረን ጠይቀን የምንቀበልበት ነው ጸሎት። ዮሐንስ ወንጌል 1:8 ላይ ሄዳችሁ ማየት ትችላላችሁ። ከዛ ሮሜ 5:1፣ ዕብራውያን ላይ የዕብራውያን ጸሐፊ ምዕራፍ 12 ላይ ቁጥር 2 ላይ የተናገረው ቃል አለ። እነኛን እናንተ ሄዱና ይኸው እኔ ምን አገባኝ አጥኑ። ቁጭ ብላችሁ ጸሎት ለካ እንዲህ ነው እንደ በሉ። ጸሎት የመልካሙን የንጉሱን ባህሪ የምንለማመድበት፣ የምንጠይቅበት፣ እንዲሰጠን የንጉሱን ቅድስናውን፣ የንጉሱን ጸጋ፣ የእሱን የኃያሉን የጌታን ኃይል የምንለምንበት ነው። ጸሎት ወደ ፈተና እንዳንገባ የእግዚአብሔርን ጥበቃ የምንሻ፣ የምንፈልግበት፣ የምንጠይቅበት ነው። ጸሎት ከክፉ እንዲያድነን የእግዚአብሔርን ኃይል የምንናፍቅበት፣ የምንለምንበት፣ የምንጠይቅበት ነው ጸሎት። ብለው አምጣልኝ፣ አብላኝ፣ አጠጣኝ፣ እናርገልኝ የምንል ብቻ አይደለም ወዳጄ። ሌላውን ከመንገድ ላይ እነኚህ ነገሮች ሲጠርጉ የሚሰራ ነገር ሁሉ ይቃናልሃል። እጅ በእጅ ይሆናል። Okay፣ እጅ በእጅ ይሆናል። የመጨረሻውና ስድስተኛውን ነጥብ ልንገራችሁና ልጨርስ። የገዢውን ሁሉ በሁሉነት የምንጸድቅበት ነው ጸሎት። የገዢውን ሁሉ በሁሉ የሆነውን የእግዚአብሔርን ኃይል፣ የጽድቁን ኃይል የምናገኝበት፣ ለማግኘት ከእግዚአብሔር ጋር የምንቆይበት ቆይታ ነው። የምንጠይቅበት ጥየቃ ነው ጸሎት። መንግስት ያንተ ይሁን አይደል የምንለው? መንግስት ያንተ ይሁን አይደል የምንለው? አዎ፣ መንግስት ያንተ ይሁን፣ ኃይል አዎ ይሁን ያንተ ነውና አይደል የሚባለው? ክብር አዎ ይሁን ያንተ ነውና። ይህን ሁሉ የግብዣን ነገር የምናቀርብበት፣ ይህን ያረከው መንግስት አዎ ያንተ ናት ብለን የምንገልጽበት ነው። ጸሎት ነው እኮ። በጸሎት ጊዜ ይሄን ሁሉ ከጠየቀን በኋላ መንግስት ያንተ ናት፣ እኛ ያንተ ነን፣ ያንተ መንግስት ነን፣ ኃይል ያንተ ነው። ይሄን ያደረገን ያቆመን ሰው ያደረገን ኃይልህ ነው። ኃይሉን የምንነግርበት ነው። ካገኘን በኋላ መልሰን ለሱ የምናወራበት ነው ጸሎት። የሆነው ሁሉ ያ ኃይልህ ነው ያደረገን፣ ከአጋንንትን እንድናወጣ የረዳን፣ በፊት መንበርከክን የቻልነው ኃይል ያንተ ነው፣ አቅም ያንተ ነው። እንዲህ መሰብሰብ የቻልነው ኃይል ያንተ ነው። ክብር ሆነናል። ክብር ሆንከን አንተ ነህ። በእኛ ዘንድ ምን ክብር አለ? ክብራችን ማን ነው? ኃይላችን ማን ነው? መንግስቱ ማን የማን ነው? ያንን የምናይበት የምንናገርበት ነው ጸሎት። የጸሎት ትርጓሜ ትርጉሙን ነው እየነገርኳቸዋል። ጸሎት ብሎ የሆነ ልመና የሆነ ነገር ብቻ በቃ ልመና አድርጎ ነው መለመን ማለት ነው አይደል የሚባለው። ብዙ ቦታ ላይ ትርጉሙም መዝገበ ቃላት ላይ በደንብ አላየውም፣ ረስቼዋለሁ። ነገሩ ጸሎት ሲባል ምን ማለት ነው? ልመና ነው ለኢትዮጵያውያን ብዙ ጊዜ። አዎ ልመና ነው። ለእኔ ደግሞ ንግግር ነው። ከእግዚአብሔር ጋር የምንነጋገርበት ነው። እውነትም ልመናው፣ ጸሎቱ ደግሞ ስንነጋገር የሚያስፈልገንን ነገር ሁሉ ከሱ የምንጠይቅበት ነው ጸሎት። ምን ምን እንጠይቃለን? እነኝን አሁን ያልኳቸውን ነገሮች ሁሉ የምናወራበት የምንናገርበት ነው ጸሎት። እና የጸሎትን ህይወት እግዚአብሔር ይስጠን። ገብቶን የምንጸልይ ሰዎች ያድርገን። ተረተን ጸሎት ምን እንደሆነ ገብቶን የምንጸልይ ሰዎች ያድርገን። ጸሎት ምን እንደሆነ ግራ ገብቶናል።
ወሬ የሚያበዛ ሰው ነው የሚጸልየው የሚባለው። ቃላት ገጣጥሞ ከጓዳ እስከ ተራራ ምናምን እያወጣ የሚያመጣ ከሆነ ምንም ይሁን ጸሎት ነው። መንጫጫት ካለ እያለን ከሆነ ጸሎት ይመስላል። የጸሎትን ሕይወት እግዚአብሔር ይስጠን። ተባረኩ። እንጸልያለን። አባቶ እናመሰግናለን። ክብር ለስም ይሁን። አንተ ሁሌ ትመክረናለህ፣ ትነግረናለህ፣ መንገድን ታሳያለህ። እንዴት ከአንተ ጋር የምንኖርበትን፣ እንዴት በፊትህ መቅረብ ቀርበን መናገርና ምን መጠየቅ እንዳለብን ገብቶን እንድናደርግ ቃልህን በሚገባ አቅጣጫ ልታሳየን ዘንድ በዚህ መልክ ዛሬም ከኛ ጋር ስላለ፣ ሁሌ ስለምትረዳን ስለምታግዘን፣ ይህንን እንሆን ዘንድ ደግሞ ይህንን ጊዜና ሰዓት አቅም፣ ጉልበት፣ ጸጋ ያበዛልን እግዚአብሔር በኢየሱስ ክርስቶስ ስም እንባርካለን፣ እናመሰግናለን። ከፍ በል። ዕለት ዕለት እንዴት እንድንጸልይ እንድናውቅ እንድናስታውል መንገድህን አሳይተናል። እንዴት እንደሚጸለይ ጸሎት ምን እንደሆነ እንዲገባን ጌታ ሆይ በብዙ መልክ እየነገርከን ስላለ ክብሩ፣ ምስጋናው፣ ውዳሴው፣ እልልታው ለስም ይሁን። ከፍ በል። ጊዜያችንን ስለባረክ እናመሰግናለን። ቀሪ ጊዜያችን ላይ ደግሞ ፈቃድህ፣ ሀሳብህ በእኛ መካከል ይሁን። አንተ ያላልከው፣ አንተ የማትወደው፣ አንተን የማያስከብር የትኛውም ከፍ የሚል የሰው ሀሳብ ቢኖር አሁንም እጸልያለሁ፣ ከእግሮቻችን በታች የተረገጠ ይሁን። መንፈስ ቅዱስ እያንዳንዳችን ተቆጣጠረን። እንወዳለን። ከፍ በል። በኢየሱስ ጌታ ስም ጸለይን፣ አሜን። ተባርካችኋል። ብሩካን ናችሁ።